ሰላም ጓደኞቼ፣ እንግዲህ የኢትዮጵያ ፌዴራል ፖሊስ ስዋት ቡድን ውድድሩን አጠናቆ ወደ ሀገሩ ተመልሷል። በእውነት ይበል የሚያሰኝ መልካም ጅምር ነው። በጣም መልካም ጅምር ነው። ውጤታችሁም አሪፍ ነው፣ አሪፍ ነው። ማንኛውም ውድድር ላይ የመጀመሪያ ዙር ውድድር ላይ ሰው የልምድ ልውውጥ ነው የሚያደርግበት። እንደገና ደግሞ ተሞክሮችን ነው የሚወስዱበት፣ ተሞክሮችን ነው የሚወስዱበት። በሚቀጥለው አመት በ2026 በሚደረገው ውድድር ላይ ደረጃ እንጠብቃለን። ቢያንስ ከ1 እስከ 10 እንደምትገቡ 100% እርግጠኛ ነኝ። ከአሁን ግን ባለው የመጀመሪያ ዙር ለመጀመሪያ ጊዜ ነው፣ እኔ አይቼ አላቅም። እውነት ለመናገር እስከዛሬ ፌዴራል ፖሊስ ውስጥ 20 ዓመት፣ ባልሳሳት 20 ዓመት ሊሆነኝ ነው። 19 ዓመት አካባቢ አገልግያለሁ። አይቼ አላቅም። ይበል የሚያሰኝ ጅምር ነው። የፌዴራል ፖሊስ ስትራቴጂክ አመራሮች እዚህ ውድድር ላይ አምናችሁ አባሎች እንዲሳተፉ መላካችሁ በራሱ በእውነት ክብር ይገባችኋል፣ ክብር ይገባችኋል። ተወዳዳሪዎችም በጣም አሪፍ ውጤት ነው። ባልሳሳት እርግጠኛ አይደለሁም፣ ከ300 ሀገራት 101ኛ ወይ 100ኛ የወጣችሁ ይመስለኛል። በጣም አሪፍ ነው። 200 ሀገር መብለጥ ራሱ እነሱ ለስንተኛ ጊዜ ነው የተወዳደሩት? በቃ እናንተ እንደው መመዘን ካለባችሁ መመዘን ያለባችሁ ልክ እንደኛ የመጀመሪያ ዙር ከተወዳደሩ ሀገራት ጋር ነው። መመዘን ካለባችሁ መመዘን ያለባችሁ ልክ እንደኛ ለመጀመሪያ ዙር ከተወዳደሩ ሀገራት ጋር ነው። ለመጀመሪያ ዙር እንደመወዳደራችሁ መጠን በጣም አሪፍ ውጤት ነው። ሀገራቸውን ስም ማስጠራት በራሱ እዛ ውድድር ላይ ውድድሩን በተለያዩ የ social media ዎች እያየን ነበረ። አንዳንዴም አንዳንድ የዛ ኳታር ወይ ዱባይ ውስጥ የሚገኙ live እየለቀቁት ነበረ፣ እያየን ነበረ። በጣም አሪፍ ነው፣ አሪፍ ነው። ስለዚህ የፌዴራል ፖሊስ ስትራቴጂክ አመራሮችም በቀጣይ እንዴት ነው ውድድሩ ላይ ስንሳተፍ ምን ማግኘት አለብን? ውጤት ለማግኘት ምን አይነት መንገዶችን ነው መጠቀም ያለብን? አባላትስ እንዴት ነው መመልመል ያለባቸው የሚለውን ነገር በደንብ እንደምትሰሩበት 100% እርግጠኛ ነኝ። ለዛሬው ግን ያመጣችሁት ውጤት በጣም አሪፍ ነው። እንኳን ለሀገራችሁ በሰላም አበቃችሁ። በዚህ አጋጣሚ እኔ የወላችሁ ጓደኞች፣ የ social media ጓደኞች፣ እኔ አሁን ስለ ፖሊስ፣ ስለ ፌዴራል ፖሊስ፣ ስለ ደንብም፣ ስለ አጠቃላይ የማወራላችሁ ምንም የተለየ ነገር ታርጎልኝ አይደለም። እግዚአብሔር ምስክሬ ነው። ግን ሰላምን ማምጣት የሚቻለው እንደገና አሁን ብዙ ጊዜ ይገርመኛል። ፖሊስ መልካም ስራ ሲሰራ ብዙ ጊዜ አይወራም። አሁን እግዚአብሔር ይመስገን እየጀመራችሁ ነው። መወራት አለበት፣ መነገር አለበት። ለማን ነው የሚደክመው? አብዛኞቻችን እኮ የወታደር ልጆች ነን። አብዛኞቻችን የፖሊስ ልጆች ነን። እኔ በጣም ደግሞ የምታናዱኝ የፖሊስ ልጅ ሆናችሁ፣ የወታደር ልጅ ሆናችሁ ወታደርን እንደ ጥሬ ስጋ የምትዘለዝሉ፣ ፖሊስን እንደ ጥሬ ስጋ የምትዘለዝሉ ሰዎች በጣም ታሳዝኑኛላችሁ። ሁሉም ሙያ ላይ ወጥ አቋም ያለው ሰው የለም፣ ወይ ደግሞ ሁሉም ሰው አንድ አይሆንም። የትኛውም ሙያ ላይ ዶክተር ብትሉ፣ ጋዜጠኛ ብትሉ፣ አርቲስት ብትሉ፣ ካድሬ ብትሉ፣ ይሄ የወረዳ ሰራተኛ ብትሉ፣ ገቢዎች ላይ የሚሰራ ሰው፣ ሁሉም ትራፊክ ወጥ አቋም የለውም። ፖሊስም እንደዛው አስቡት እንጂ ፖሊስ ላይም ለገባበት ቃል በእምነት ለእውነት ሀገሩን የሚያገለግል አለ። አንዳንድ ጥቃቅን የዲሲፕሊን ችግሮች ያሉበትም ሊኖር ይችላል። ጥቃቅን የዲሲፕሊን ችግሮች ያሉበትን እየተነጋገርን በግልጽ እዛው ሰውየው ፊት፣ ሲሳሳት እዛው ሰውየውን ፊት እኮ ማስተማር፣ እኛ እኮ አንተ አለህም ብለን ነው ብላችሁ እዛው እኮ polite በሆነ መንገድ አንተ አለህም ብለን ነው እዚህ ጋር በነፃነት የምንንቀሳቀሰው፣ ስለዚህ አንተ እንደዚህ ስታደርግ ደስ አይለንም ማለት ትችላላችሁ እኮ። ለምን እንደዛ አትሉ? ከጀርባ ፖሊስ እንዲያርጎ ትራፊክ ብቻ ነው እንዴ ግን በነገራችን ላይ ሙስና የሚሰራው ኢትዮጵያ ውስጥ? ትራፊክ ፖሊስ ብቻ ነው ሙስና የሚቀበለው ወይ መንገድ ትራንስፖርት መንገድ ላይ የሚሰሩት ብቻ ናቸው ሙስና የሚቀበሉት? ቢሮ ላይ ስንት ሙስና የለም? እኔ አንዳንዴ ምን አስባለሁ፣ የሙሰኛ ልጅ ነው ስለ ሙሰኛ አብዝቶ የሚናገረውና የሚሰራው ብዬ አስባለሁ። ይቅርታ ሙሉ በሙሉ አላልኩም፣ አሁንም ሙሉ በሙሉ አላልኩም። ስለዚህ ሀገራችን ላይ ለፖሊስ የሚገባውን ክብር ብንሰጥ እንጠቀማለን እንጂ አንጎዳም። እንጠቀማለን እንጂ አንጎዳም። ስለዚህ አሁን ይሄ የፌዴራል ፖሊስ ስዋት ቡድን ያመጣ ውጤት እኔ እመቤቴን እንደ ግል እንደ ራሴ በጣም ደስ ብሎኛል። የፌዴራል ፖሊስ ስትራቴጂክ አመራሮችም ይሄን ውድድር አምናችሁ አባሎችን እንዲወዳደሩ፣ ከ300 ሀገራት ጋር እንዲወዳደሩ አምናችሁ በመላካችሁ ራሱ ክብር ይገባችኋል። በቀጣይ የተሻለ ውጤት እንደምናመጣ 100% እርግጠኛ ነኝ። አሁንም የፌዴራል ፖሊስ ስትራቴጂክ አመራሮች ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አባላቱ ውጪ ላይ በደንብ ተሞክሮ እንዲያገኙ፣ በውድድሮች ብቻ ሳይሆን የልምድ ልውውጦችን እንዲያደርጉ እንደምትልኩ 100% እርግጠኛ ነኝ። ከዚህም በላይ በተለያዩ ውድድሮች፣ የተለያዩ የልምድ ልውውጦች ከተለያዩ ሀገራት ጋር ተሞክሮችን እየተደረገ ነው። አሁንም የበለጠ የበለጠ እንደሚጠናከር 100% እርግጠኛ ነኝ። በነገራችን ላይ የፌዴራል ፖሊስ መለያ motto ነው አይደል የሚባለው ይመስለኛል። አዎ፣ መለያ በጀግንነት መጠበቅ፣ በሰብአዊነት ማገልገል።
ፌዴራል ፖሊስ ብቻ አይደለም። ይሄ መለያ የኢትዮጵያ ፖሊስ መለያ ነው። የኢትዮጵያ ውስጥ ያለ ፖሊስ የእያንዳንዱ መለያ ነው። በጀግንነት መጠበቅ፣ በሰብአዊነት ማገልገል፣ በጀግንነት መጠበቅ፣ በሰብአዊነት ማገልገል የእያንዳንዱ ኢትዮጵያዊ ፖሊስ መለያ ነው። በተረፈ ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን። እናንተ ከልባችሁ ምንም ነገር አድርጉ። እግዚአብሔር ምስክሬ ነው። በተለይ አምናችሁ ለምትሰሩበት ተቋም፣ አምናችሁ ለምትሰሩበት መስሪያ ቤት አትስረቁ። የመስሪያ ቤትን ስም በከንቱ አታቆሽሹ። ከዛ በኋላ ሁሉም ነገር ፈጣሪ በጊዜ ውብ ያደርገዋል። እግዚአብሔር ምስክሬ ነው። ሁሌ እላችኋለሁ፣ እኔ ምንም ነገር ተደርጎልኝ አይደለም። ሌላ ይቅር ያጣሁት ነገር እንኳን አልተመለስም፣ ግን እየበላሁበት ነው። ምንም ቢሆን እንጀራ እየጎረስኩበት ነው። ስለዚህ የተቋሙ ደስታ የኔም ደስታ ነው። ተቋሙ ውጤት ሲያመጣ እኔም ደስ ይለኛል። ተቋሙ ላይ የማይሆን ነገር ሲሰራ እኔም ይደብረኛል። በዚህ ውድድር ግን እኔ ደስተኛ ከሆኑ ሰዎች መሀል አንደኛው እኔ ነኝ። ፌዴራል ፖሊስ ኦሜድላ ስፖርት ክለብ አለው። ኦሜድላ ስፖርት ክለብ በጣም አንጋፋና የቆየ ነው፣ ታውቁታላችሁ መቼም። አሁን ያን የድሮ ስሙን የድሮ ገናናነቱን ለመመለስ ያው በየደረጃው ያሉ አመራሮች እየጣሩ ነው። ያ ጥረት እንዲሳካ ሁላችንም የበኩላችንን አስተዋጽኦ ማበርከት አለብን እላለሁኝ። በተረፈ ይሄ መልእክት ለሌሎች የፌዴራል ፖሊስ አባሎች እንዲደርስ፣ በ2026 በሚደረገው ውድድር በእርግጠኝነት ከየክፍሉ ልክ እንደ ስፖርት ውድድር ከየክፍሉ ሊመረጥ ይችላል ብዬ አስባለሁ። በተለይ ወንጀል መከላከል ላይ ላባችሁን ደማችሁን አፍስሳችሁን ሀገራችሁን የምታገለግሉት 14 ዓመት እኔም አውቀዋለሁ፣ 13 14 ዓመት። ስለዚህ ከየክፍሉ ሊሆን ስለሚችል ስፖርት በደንብ እየሰራችሁ ለቻሌንጁ ተዘጋጁ። እደግመዋለሁ። ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን። ዩቲዩብ ላይ በአማርኛ ወይም በሀገርኛ ፊደል ሞካ ሚዲያ ብላችሁ ብትፈልጉ ታገኙኛላችሁ። በቅርቡ በቅርቡ ፕሮግራም እጀምራለሁ። የፋይናንስ እጥረት ነው። በቅርቡ በቅርቡ እያልኩኝ ያልጀመርኩትኝ የፋይናንስ እጥረት ነው። ተረዱኝ። በቅርቡ ጀምራለሁ። ፕሮግራሜን ሲጀምር ዘውትር ሀርብ ሀርብ ወደ እናንተ ይደርሳል። ከተመቻችሁ follow፣ like፣ share ማድረግ እንዳትረሱ። ሰላማችሁ በፍቅር ይብዛ። መልካም ቅዳሜ።